ይሄ ፐረረም ፐረረም የለም፣ ተረረም ተረረም የለም፣ የለም፣ አልተጻፈም፣ መጽሐፍ ቅዱስ ላይ የለም። አንዳንድ ሰዎች የሚያመጧት ነገር ላይ አይ አንዱ ሲናገር እኮ አንዱ ይተርጉም ተብሏል፣ አንዱ ሲናገር አንዱ ይተርጉም ብሏል ያለው ደግሞ ቅዱስ ጳውሎስ ነው። በረከቱ ይደርብን። እሱ ያለበት ምክንያት ምንድን ነው? አንድ ሰው አለ። እዚህ የተሰበሰቡ ሰዎች የፈረንሳይ ሰዎችና የእንግሊዝ ሰዎች ቢሆኑ፣ አስተማሪው አማርኛ ተናጋሪ ቢሆን ወይ ትግርኛ ተናጋሪ ቢሆን ወይ ኦሮምኛ ተናጋሪ ቢሆን ወይ ደግሞ ሌላ Spanish ቋንቋ ተናጋሪ ቢሆን፣ የፈለገው ቋንቋ ውበት ነው። ያልታደልክ ኢትዮጵያዊ ተጣላበት፣ ውበት ነው። ታዲያ እዚህ የቆመው ሰውዬ እያስተማረ ያለው፣ አሁን በአማርኛ ቋንቋ እያስተማርኩኝ ፈረንሳዮችና እንግሊዞች ቢቀመጡ እዛ ቁጭ ብለው የእንግሊዘኛ ቋንቋ መንፈስ ቅዱስ ቢገልጥልኝ እዛ ጋር ደግሞ እነማን አሉ? ፈረንሳዮቹ አይሰሙኝም። በአንዴ አንድ ሰው የሚናገረው አንድ ቋንቋ ነው ሲያወራ ሲሰብክ። ስለዚህ እንግሊዘኛ ቋንቋ ገልጦልኝ እኔ በእንግሊዘኛ ቋንቋ ሳስተምር እዛ ጋር ደግሞ ፈረንሳዮች ይኖራሉ። ለዚህኛው ሰው ደግሞ ምን ይገልጥለታል? እንግሊዘኛውን ወደ ፈረንሳይኛ መተርጎም ይገልጽለታል መንፈስ ቅዱስ። ስለዚህ እኔ በእንግሊዘኛ ገልጦልኝ በእንግሊዘኛ ሳስተምር እዛ ጋር ያሉት ፈረንሳዮች ደግሞ እንዳይቀርባቸው ይሄ ደግሞ እንግሊዘኛውን ወደ ፈረንሳይኛ ተርጉሞ ይናገራል ማለት ነው እንጂ ፐረረምህን እዛው ተወው አይልም መጽሐፍ ቅዱስ። ያላለውን በፍጹም በፍጹም መጽሐፍ ቅዱስ ያላለውን አትቀበልም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ይሄ ግራ የሚገባችሁ ሰዎች ግን አሁን በግልጽ አስቀመጥኩላችሁ። ልሳን ማለት ቋንቋ ማለት ነው። ተመልከተው፣ በእንግሊዝኛው mid language ነው። Speaking in tongue ወይም በቋንቋ መናገር ማለት ነው እንጂ አሁን የምንለው ይሄ ጩኸቱ፣ ሁከቱ፣ መውደቁ። እኔ አንድ ጊዜ ኢትዮጵያ ውስጥ ደንቆኛል። ዲያቆን ሶምሶን አንድ መጽሔት ሰጥቶኝ በመንፈስ ቅዱስ መገንደስ ይላል። በመንፈስ ቅዱስ መገንደስ፣ ይሄ የሚወድቁትን ነገር እኮ ማለት ነው። መንፈስ ቅዱስ ይጥላል፣ የወደቁትን ያነሳል እንጂ።